ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በድጋሜ ዛሬ ደግሞ ይዤላችሁ የመጣሁት ከሀ እስከ መ ያሉ ፊደላትን በአማርኛን እንዲሁም በእንግሊዘኛም እየቆጠርን ቃላትም እየመሰረትን እንሄዳለን። በእርግጥ ከዚህ ቀደም የሰራሁት ቪዲዮ በዚሁ ላይ የተያያዘ ነው። ምናልባት እዛ ላይ ካወዛገባችሁ እዚህ ላይ በደንብ ይገባችኋል ብዬ አስባለሁ። ይህ ቪዲዮ አማርኛ ገና ለጀመረ እንዲሁም ደግሞ አማርኛን በእንግሊዘኛ ለመጻፍ ለሚሞክር ሰው በጣም አሪፍ ነው ብዬ አስባለሁ። እስከ መጨረሻው ተከታተሉት። እሺ እንጀምር። እዚህ ጋር እንደምታዩት ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እነኚህ በአማርኛ ከሀ እስከ ሆ ያሉ ፊደላት ናቸው። እነዚህን ታውቋቸዋላችሁ መቼም። እሺ እነኚህን ደግሞ HA ስንል ሀ ማለታችን ነው። HU ስንል ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ። በእንግሊዘኛ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ስንል በእንግሊዘኛም እንደዚህ ነው ማለት ነው። እሺ ከታች በኩል ደግሞ የምታዩት ይህ ፊደል ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ እነኙንም ፊደሎች በእንግሊዘኛ ደግሞ ስንጠራቸው LE ለ፣ LU ሉ፣ LI ሊ፣ LA ላ፣ LE ሌ፣ L ል፣ LO ደግሞ ሎ ማለት ነው። ሎ። ስለዚህ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ስንል በእንግሊዘኛ እንደዚህ ነው ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ ይህንኛው ፊደል ደግሞ በአማርኛ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከመ እስከ ሞ ታውቁታላችሁ። እሺ በእንግሊዘኛ ሲጻፍስ ME መ፣ MU ሙ፣ MI ሚ፣ MA ማ፣ ME ሜ፣ M ብቻውን ም፣ MO ሞ። ከመ እስከ ሞ በእንግሊዘኛ እንዴት ይሆናል? መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ አሁን ፊደሎቹን እንደዚህ ብለን ከከለስናቸው አሁን ቃላት እንዴት እንመሰርታለን የሚለውን እኔ እሺ እዚህ ጋር ምን ይላል? ሆ ሆ ሄ ሆ ሄ ሆ ሄ የሚለውን ቃል ለመመስረት መጀመሪያ ሆን እንፈልጋለን። ሆ ይቺውት ከሀ ላይ ሆ ማለት ይችኛዋ ናት። ሆ። ሄን ደግሞ እዛው ሀ ላይ ሄደን ሄ ይቹት። እሺ እነኝህን ቃላቶች እነኝህን ሁለት ፊደሎች አንድ ላይ ስናደርጋቸው ሆን ወሰድ ሆ፣ ተዛን ሄን ስንወስድ ሄ ምን ሰጠን? ሆሄ የሚል ሰጠን ማለት ነው። ይህንኑ አማርኛ ቃል በእንግሊዘኛ መጻፍ ብንፈልግ ሆ የሚለውን ፊደል የቱ ጋር እናገኘዋለን? ሆ አያችሁ፣ ሆ። ሄ የሚለውንስ HE ሄ። ስለዚህ ይህን ወስደን መጀመሪያ ሆ፣ ከዛን ደግሞ ይህን በማስቀጠል ሄ፣ አንድ ላይ ሆሄ የሚል ቃል ሰጠን ማለት ነው። ሆሄ። እሺ እዚህ ጋር ደግሞ ሄ ሎ ይላል። ሄሎ ሄሎ ብሎ ለመጻፍ መጀመሪያ ምን እናደርጋለን? ሄን እንወስዳለን ከሀ ዘር ውስጥ ሄን። ሄ ማለት ይቺ ፊደል ናት። ከዛን ሎን፣ ሎ ደግሞ ይቹት ከለ ፊደል ውስጥ ከለ ፊደል ዘር ውስጥ ሰባተኛዋ ሎ ናት አይደል? ስለዚህ ሄን ወሰድን። ሎን ስንወስድ ምን ይሰጠናል? ሄሎ የሚል ይሰጠናል ማለት ነው። ይህንኑ ቃል በእንግሊዘኛ መጻፍ ብንፈልግ ሄን የቱ ጋር እናገኘዋለን? ከአማርኛ ውስጥ ከሀ ዘር ውስጥ ስድስት አምስተኛዋ ሄ ናት አይደል? ሄ ይቺውት ሄ ሄን ወሰድን። ተዛን LO ወይም ከለዘር ውስጥ ሎን ይቺን ወስደን አንድ ላይ ስናስቀምጣት ሄሎ ብለን በእንግሊዘኛ አማርኛውን በእንግሊዘኛ መጻፍ ቻልን ማለት ነው። እሺ መላ ብለን መጻፍ ብንፈልግስ? መላ እንደዚህ መላ ብለን ለመጻፍ ብንፈልግ መጀመሪያ መን እንፈልጋለን። መን አገኘን አይደል? ይሄው መ እዚህ ጋር መ አለ። መን እንወስድና አስቀመጥን። ላ የሚለውን ፊደል ለማግኘት ከለዘር ውስጥ ላ የትኛዋ ናት? ይቺውት አይደል? ላን ትወስዳላችሁ። እዚህ ጋር ምን ይሰጠናል? መላ። እሺ መላ የሚለውን አማርኛ ቃል በእንግሊዘኛ ጻፉት ብትባሉ ME መ አይደል? ላ ደግሞ LA መላ። አያችሁ፣ መላ ብለን በእንግሊዘኛ አማርኛውን ቃል በእንግሊዘኛ መጻፍ ቻልን ማለት ነው። እሺ እንቀጥል። እዚህ ጋር ደግሞ ሎ ሌ ሎሌ ብለን ለመጻፍ መጀመሪያ ሎን እንወስዳለን። ከለዘር ውስጥ ሰባተኛዋ ሎ፣ ይቅርታ ይችኛዋ ናት ሎ። በመቀጠል ሌ ሌ ደግሞ ከለዘር ውስጥ ይችኛዋ ማለት ነው ሌ። አንድ ላይ አድርገን ሎሌ ብለን መጻፍ ቻልን ማለት ነው። ሎሌ ሎሌ። እሺ በእንግሊዘኛ ሎሌ ብለን ለመጻፍ LO ምን ይሆናል? ሎ ሌ ለማለት ደግሞ LE ሎሌ ሎሌ። አያችሁ ሎሌ። እሺ ሉላ ብለን መጻፍ ብንፈልግስ? ሉላ ሉን ከየት እንወስዳለን? ከለዘር ውስጥ ሉን ወሰድን። ላን ደግሞ ከዛው ከለዘር ውስጥ አራተኛዋን ወስደን አንድ ላይ ምን ይሰጠናል? ሉላ። አያችሁ ሉላ። ይህንኑ ሉላ የሚለውን ቃል በእንግሊዘኛ መጻፍ ብንፈልግ ሉን LU ሉን ወሰድን፣ LA ደግሞ ላን ወሰድን ማለት ነው። ሉላ የሚል ቃል መሰረትን ማለት ነው በእንግሊዘኛ። እሺ ላ ይህን ውስጥ እስቲ ላ መ ላመ ይላል አይደል? ላን ከየት ያገኘናት? ከለዘር ውስጥ አራተኛዋ ላ አያችሁ። መንስ ከመዘር ውስጥ የመጀመሪያዋ መ ላመ አያችሁ ላመ። እሺ ላመ የሚለውን በእንግሊዘኛ ጻፉት ብትባሉ ላን መጀመሪያ ከየት ወስዳላችሁ? LA አያችሁ LA ላ፣ ME አያችሁ ME መ ምን ሰጠን? ላመ የሚል በእንግሊዘኛ መጻፍ ቻላችሁ ማለት ነው። ላመ። እሺ ሎ ሚ ሎሚ ብለን መጻፍ ብንፈልግ ሎን መጀመሪያ ከለዘር ውስጥ የመጨረሻዋ ናት ሎ ይችውት ሎን እንወስዳለን። ሚን ደግሞ ከመዘር ውስጥ ሶስተኛዋ ሚ ናት አይደል? መ ሙ ሚ ስለሚባል ማለት ነው። ሎሚ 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 ብለን በአማርኛ እንደዚህ አድርገን ጻፍን። እሺ በእንግሊዘኛ መጻፍ ብንፈልግስ ሎሚ ብለን በአማርኛውን ቃል በእንግሊዘኛ መጻፍ ብንፈልግስ ሎን መጀመሪያ LO ወሰድን ሎ ሚ ለማለት ደግሞ MI ሚ ይቺ አይደለች MI ሎሚ ብለን በእንግሊዘኛ መጻፍ ቻልን ማለት ነው። ሎሚ። እሺ በጣም አሪፍ። ሙሉ ብለን መጻፍ ብንፈልግ ሙሉ ብለን መጻፍ ብንፈልግ መጀመሪያ የምናደርጋለን ሙን እንወስዳለን ከዚህ ጋር ሉን ደግሞ ከዚህ ጋር እንወስዳለን። አሁን ሁለቱም ፊደሎች ልናገናኝ ነው። መጀመሪያ ሙን ወሰድን አይደል? ይቅርታ ሉን ደግሞ ከዚህ ጋር አማርኛውን ሉን ወሰድን አይደል? ሙሉ ሙሉ የሚለውን ቃል እንደዚህ አድርገን በአማርኛ መሰረትን። እሺ ሙሉ የሚለውን በእንግሊዘኛ ጻፉት ብትባሉ እንዴት ታደርጋላችሁ? ተመሳሳይ ነው አይደል? ሙ ይቹት ሙን ወሰዳችሁ MU፣ ሉን ደግሞ LU ይቹት ሙሉ። አያችሁ፣ ሙሉ ሙሉ ብላችሁ መጻፍ ቻላችሁ ማለት ነው። እሺ፣ በጣም አሪፍ። ማ ይሄ ምን ይላል? ማ ሞ። ማሞ ብሎ ለመጻፍ መጀመሪያ ምን ታደርጋላችሁ? ማን ትወስዳላችሁ ከዚህ ማ፣ ሞን ደግሞ ከዚህ ጋር ትወስዳላችሁ ሞ። አንድ ላይ ምን ይሰጠናል? ማሞ የሚል ቃል ይሰጠናል ማለት ነው። ማሞ ማሞ። እሺ፣ ማሞ ብለን ከጻፍ በአማርኛ በእንግሊዘኛ ማሞ ብለን መጻፍ ብንፈልግስ ማ የትኛው ነው? ይሄው ማ፣ ሞስ ይሄው። ስለዚህ ሁለቱን እናገናኛቸዋ። ማ ሞ፣ ማሞ ብለን መጻፍ ቻልን ማለት ነው። እሺ፣ እዚህ ጋር ደግሞ ምን ይላል? ሞ ላ ሞላ ይላል አይደል? ሞን ከየት ነው ያመጣ ነው? ሞላ ብለን ለመጻፍ ከመዘር ውስጥ የመጨረሻዋ ሞ ናት አይደል? ሞን ወሰድን ከዚህ። ከለዘር ውስጥ ደግሞ አራተኛዋ ይቺ ላ ናት አይደል? ለሉ ሊ ላ ስለምንል ሞላ ብለን ጻፍን ማለት ነው በአማርኛ። በእንግሊዘኛ መጻፍ ብንፈልግ ሞላ የሚለውን ቃል ምን እናደርጋለን? MO ከዚህ እንወስዳለን። ላ ደግሞ LA ከዚህ እንወስዳለን። ሞን አስቀመጥን እዚህ ጋር፣ ላን ደግሞ እዚህ ጋር አስቀመጥን። ሞላ ብለን መጻፍ ቻልን ማለት ነው። ሞላ። በጣም አሪፍ። እሺ፣ እዚህ ጋር ደግሞ ምን ይላል? ሙ ል ሙ ል ምን ይላል? ሙልሙል ይላል አይደል? ሙልሙል ሙልሙል ከየት ነው የወሰድነው? ሙን ከዚህ ጋር ወሰድን። ሙን ልን ደግሞ ከዚህ ጋር ወሰድን። ተዛን ሙል ሙል አሁንም ሙን ደገም፣ አሁንም ደግሞ ልን ደገም፣ ሙልሙል ብለን ጻፍን ማለት ነው በአማርኛ። በእንግሊዘኛ መጻፍ ብንፈልግስ ሙን ከ MU እዚህ ጋር ወሰድን። ሙ እሺ ሙን ወሰድን። ል ደግሞ ከለዘር ውስጥ ይችኛዋ L ብቻዋን አይደለ? ልን ደግሞ ከዚህ ጋር ወሰድን። አሁንም መደጋገም ሙ ል ሙ ል ብለን ሙል ሙል ብለን እንደዚህ አድርገን በእንግሊዘኛም መጻፍ እንችላለን ማለት ነው። እሺ፣ ይሄንኛውን ደግሞ አንብቡልኝ እስቲ ምን ይላል? ማ ሂ ማሂ ይላል አይደል? ማሂ ብለን ለመጻፍ መጀመሪያ M ን እንወስዳ ማን እንወስዳለን። ከሀዘር ውስጥ ደግሞ ሂን እንወስዳለን። ማሂ ማሂ ማን ወሰድን። ሂን ደግሞ ከዚህ ጋር መጣን። ማሂ ብለን ጻፍን አይደል? ማሂ። እሺ፣ በጣም አሪፍ። ማሂ የሚለውን በእንግሊዘኛ መጻፍ ብንፈልግ ምን እናደርጋለን? ማ የሚለውን MA ወሰድን። MA። ሂ የሚለውን ደግሞ HI ከዚህ ጋር ወሰድን። ማሂ ብለን መጻፍ ቻልን ማለት ነው። ማሂ ማሂ ብለን በእንግሊዘኛም በአማርኛም መጻፍ ቻልን ማለት ነው። እሺ፣ የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮውን አይታችሁ ከወደዳችሁት subscribe ማድረግ እንዳትረሱ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።